በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረቱ አንደበት የተመሰገነ ይሁን። በዛሬው ቪዲዮአችን ስለ ስዕለት የምናይ ሲሆን ስዕለት ምንድን ነው? ለማን ነው የምንሳለው? ምንድን ነውስ የምንሳለው የሚለውን ስናይ ስዕለት ለእግዚአብሔር የሚቀርብ ሰው በፍቃዱ ለመስጠት ቃል የሚገባው ነገር። ሰው ራሱን ከችግር ከመከራ ለማራቅ ለእግዚአብሔር ይሳላል። ሆኖም የምንሳለውን ማወቅ አለብን። ነገር ግን ተስለን ከሆነ ከመፈጸም አንሸሽ። ሰው ስዕለቱን ባይፈጽም ኃጢአት ነውና። ለቤተ መቅደስ አገልግሎት የሚውሉ ዕጣን፣ ዘቢብ፣ ጥላ፣ ጧፍና የመሳሰሉትን ብንሳል ጥሩ ነው። እንዲሁም በጎ ስራ ለመፈጸም እንደ ዝክር፣ ጸበል፣ ጻዲቅ፣ ነዳያንን መመገብ የመሳሰሉት ያጸድቁናል። ስዕለትን በተመለከተ ከዚህ በመቀጠል መጽሐፍ ቅዱሳዊ ማስረጃዎችን እንመለከታለን። ዘፍጥረት ምዕራፍ 28 ከቁጥር 20 እስከ 22 ያለውን ስንመለከት ያዕቆብም እንዲህ ብሎ ስለት ተሳለ። እግዚአብሔር ከኔ ጋር ቢሆን በምሄድባትም በዚህች መንገድ ቢጠብቀኝ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ ተብሎ ተጽፏል። ኦሪት ዘዳግም ምዕራፍ 23 ከቁጥር 21 እስከ 23 ላይም ለአምላክህ ለእግዚአብሔር ስዕለት በተሳልህ ጊዜ አምላክህ እግዚአብሔር ከአንተ ፈጽሞ ይሸዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ። ባትሳል ግን ኃጢአት የለብህም። በአፍህ የተናገርኸውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና ከከንፈርህ የወጣውን ታደርግ ዘንድ ጠብቅ ይለናል። አንደኛ ሳሙኤል ምዕራፍ 1 ከቁጥር 11 ላይ አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር ሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለት ተሳለች። መዝሙረ ዳዊት ምዕራፍ 49 ከቁጥር 14 ላይም ለእግዚአብሔር ምስጋና የምስጋና መስዋዕት ሰዋ፣ ለልዑልም ስዕለትህን ስጥ ይለናል። መዝሙር ምዕራፍ 75 ከቁጥር 11 ላይም ለአምላካችን ለእግዚአብሔር ስዕለትን ክፈሉ፣ በዙሪያው ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ ይለናል። መጽሐፈ ምሳሌ ምዕራፍ 20 ከቁጥር 25 ላይም ሰው በችኮላ ለእግዚአብሔር የተቀደሰ ነው ብሎ ቢሳል ከተሳለም በኋላ ቢጸጸት ወጥመድ ነው ይለናል። መጽሐፈ መክብብ ምዕራፍ 5 ከቁጥር 4 ላይም ሰነፎች ደስ አያሰኙትምና ለእግዚአብሔር ስዕለትን በተሳልህ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልኸውንም ፈጽመው ይለናል። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በቀጣይ በሌላ አስተማሪ ርዕስ ተመልሰን እንገናኛለን። እናንተም ይህን ቪዲዮ like በማድረግና ለሌሎች ሰዎች share ማድረጋችሁን አትርሱ እያልን እንዲሁም ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ እንላለን። ሰላም ሁኑ።